ተመልካቾቻችን፣ በዛሬው የኢትዮ ቢዝነስ ቆይታችን ወደ ሌላኛው በዝርዝር ወደምንመለከተው ጉዳይ እንለፍ። በሀገራችን የመጀመሪያ የሆነው የሳንቲም ፔይ የ POS ማሽን መገጣጠሚያ ፋብሪካ ከሰሞኑ በይፋ ተመርቋል።
ፋብሪካው የውጭ ምንዛሬ ወጪን ከማስቀረት ባለፈ ለቴክኖሎጂ ሽግግርና ተደራሽነት ከፍተኛ አስተዋጽኦ እንደሚኖረው ተገልጿል። ባልደረባችን ልዑል አለማየሁ በምረቃ ስነ ስርዓቱ ላይ ተገኝቶ የሚከተለውን ዘገባ አሰናድቷል። እንደሚከተለው ይቀርባል።
ሰላም ተመልካቾች፣ እንዴት አላችሁ? ከተመሰረተ 3 ዓመታትን ያስቆጠረው ሳንቲምፔ Financial Solution አክሲዮን ማህበር በተወሰኑ የአፍሪካ ሀገራት ብቻ የሚገኘውን የ POS ማሽን መገጣጠሚያ ፋብሪካ በዛሬው ዕለት ከፍተኛ የመንግስት የስራ ኃላፊዎች እንዲሁም የፋይናንስ ተቋማት በተገኙበት በይፋ አስመርቋል። እኛም በዛሬው ፕሮግራማችን በዚህ መርሃ ግብር ላይ ተገኝተን ፋብሪካው በተለይም ለባንኮችና ለፋይናንስ ተቋማት የክፍያ ስርዓትን ከማዘመን አኳያ ስለሚያበረክተው አስተዋጽኦ በስፋት እንቃኛለን። አብራችሁን ቆዩ።
የ POS ማሽኖች cost በጣም expensive ስለሆነና ለሶፍትዌር የምናወጣው የውጭ currency በጣም ትልቅ በመሆኑ ምክንያት እነዚህን afford ማድረግ ስላልቻልን የ POS ቁጥሮች እንደ ልባችን በሀገራችን ሊበዙ ወይም ደግሞ ሊጨምሩ አልቻሉም። ሳንቲምፔ Financial Solution ይህንን በመገንዘብ ይህንን የ POS business ወደ ሀገር በማምጣት በተለይም ሶፍትዌሩን ሙሉ በሙሉ እዚሁ በሀገራችን በመስራት ለተለያዩ ባንኮች፣ ለተለያዩ ቢዝነሶች እንዲሁም ደግሞ ለ financial ተቋማት ማቅረብ የሚያስችለንን የ POS assembly ወይም ደግሞ የ POS መገጣጠሚያ እንግዲህ ጀምረናል ማለት ነው።
በሀገራችን ታሪክ የዲጂታል ክፍያ የተካሄደው የገንዘብ ዝውውር ከጥሬ ገንዘብ ዝውውር የበለጠበት ጊዜ ላይ ደርሰናል። ይህም በሀገራችን የዲጂታል ክፍያ ስርዓትን በማሳደግ ከጥሬ ገንዘብ ንክኪ ነፃ የሆነ ኢኮኖሚ በመፍጠር እና የገንዘብ ዝውውርን በማሳለጥ ኢኮኖሚያችንን በእጅጉ የሚደግፍ ሆኗል። ይህ የ POS መገጣጠሚያ ፋብሪካ ሀገራችን ለውጭ ምንዛሬ የምታወጣውን ገንዘብ በማስቀረት እንዲሁም የቴክኖሎጂ ሽግግርን በማድረግ ለቴክኖሎጂው ተደራሽነት ትልቅ አስተዋጽኦ ያደርጋል ብለን እናምናለን።
ብዙ ጊዜ ችግሮቻችን ምንድናቸው? ሶፍትዌሮችን ከውጭ እንገዛና እነዚህ የተገዙት ሶፍትዌሮች በራሳችን ልክ አይደሉም። እኛ በምንፈልገው environment ና infrastructure ልክ አይደሉም እነዚህ የ POS ማሽኖች። አሁን ግን ሙሉ በሙሉ እዚሁ develop ስለሚደረጉ ለምሳሌ ከቋንቋ አንጻር ስናይ multilingual ናቸው። በአምስት ቋንቋዎች ናቸው እነዚህ POS ማሽኖች የተዘጋጁት። ሌላው በጣም ትልቅ ችግር የነበረው ምንድን ነው? POS ኦች ወደ market፣ ወደ ገበያ ከወጡ በኋላ እነዚህን POS ኦች monitor ማድረግና manage ማድረግ በጣም headache ነበር። Specially ይሄንን headache ባንኮች ያውቁታል። ነገር ግን ሳንቲምፔ እነዚህን POS ማሽኖች ከመገጣጠም አልፈን የ POS monitoring tool deploy በማድረግ POS ኦቹን remotely manage የምናደርግበትንም ደግሞ scenario ፈጥረናል ማለት ነው።
ይህ የ POS ማሽን መገጣጠሚያ ፋብሪካ በሙሉ አቅሙ በቀን 3000 የ POS ማሽኖችን የማምረት አቅም ያለው ሲሆን በብልሽት ምክንያት አገልግሎት ለማይሰጡ የ POS ማሽኖችም የጥገና ማዕከል ማቋቋሙን ሳንቲምፔ አስታውቋል።
ኢትዮጵያ ሀገራችን የ national digital payment strategy ን create ካደረገች የ2021 እና 2025 መካከል የ5 ዓመት gap አለ። በዚህ 5 ዓመት gap ውስጥ የጨመርነው የ POS ቁጥር close to 5000 አካባቢ ነው። ነገር ግን አሁን ሳንቲምፔ Financial Solution የገነባነው ወይም ደግሞ create ያደረግነው የ POS assembly በ full capacity በቀን ውስጥ 3000 የ POS ማሽኖችን መገጣጠም ያስችለናል ማለት ነው። So ይሄ ደግሞ በጣም ትልቅ milestone ነው ማለት ነው። እንደተባለው አንዱ ይሄ factory ያችን የሚሰራው ስራ POS ኦችን አምርተን deliver ካደረግን በኋላ ግን ገበያ ላይ ከወጡ በኋላ የሚገጥማቸው ብልሽት ይኖራል። ያንን ብልሽት የምንጠግን ይሆናል። የራሳችንንም የ POS ማሽኖች እንደዚሁም ደግሞ የሌላ ባንኮች፣ partner ባንኮች የ POS ማሽኖችንም እንደዚሁ ብልሽት ሲገጥማቸው በማምጣት የጥገና ስራን እንሰራለን ማለት ነው።
የ POS መሳሪያዎችን ከአገር ውጭ ከማምጣት ይልቅ በአገር ውስጥ መመረቱ የውጭ ምንዛሬን ከማዳን ባለፈ አዳዲስ የስራ ዕድሎችን የሚፈጥርና የቴክኖሎጂ የፈጠራ ስራዎችን ለማበረታታት ከፍተኛ የሆነ ድርሻ ይኖረዋል። ትንሽም ቢሆን የቴክኖሎጂ ምርቶችን በአገር ውስጥ እሴት በመጨመር ለማምረት የምናደርገው ጥረት ነገ እንዲኖረን ለምንፈልገው የቴክኖሎጂ የመፍጠር አቅም መሰረት የሚጥሉ መሆናቸውን ተገንዝበን እንደ ሳንቲም ፔይ ያሉ ድርጅቶች ከዚህ አንጻር የሚያደርጉትን ጥረት ልንደግፍና ልናበረታታ ይገባል።
ይህ ተነሳሽነት ለሳንቲምፔ ብቻ አይደለም፣ እንደ ሀገር ለኢትዮጵያም ነው ብለን እናስባለን፣ ለምስራቅ አፍሪካም ነው ብለን እናስባለን።